እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ሰነበታችሁ። እስከዚህን ሰዓት በሰላም በጤና በፍቅር በአንድነት የጠበቀን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። ስሟን ስንጠራት ፈጥና ደራሽ ጎደሎ ሙያችን የዓለም እመቤት እመ አምላክ ወላዲተ አምላክ ምስጋና ይድረሳት። እግዚአብሔር እንደወደደና እንደፈቀደ መጠን ረድኤተ እግዚአብሔርን አጋዥ በማድረግ የዕለቱን ትምህርት እንመማራለን። የሊቃውንት አምላክ የምስጢር ባለቤት የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን እንዲመክረን ቅዱስና መልካም ፈቃድ ይሁንልን። የትምህርታችን መነሻ ኃይለ ቃል የቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 23 ላይ በምናገኘው የዛሬውን ታሪክ በሚናገረው ቃል እንመማራለን። የጥበብና የማስተዋል ባለቤት አምላካችን እግዚአብሔር ይርዳን። ወበዊኦ ቤተ መቅደስ እንዘ ይሜህር፣ በቤተ መቅደስ ገብቶ ሲያስተምር፣ ቀርቡ ኀቤሁ ሊቃነ ካህናት ወመላእክተ ሕዝብ ወተስእልዎ ወይቤልዎ፣ ሊቃነ ካህናትና የሕዝብ አለቆች ቀርበው በመባሕተ መኑ ትገብር ዘንተ፣ ገበያ የምትፈታው ትምህርት የምታስተምረው ከነገሥታት ወገን ከሌዋውያን ካህናት ያይደለህ ይህን ስልጣን ማን ሰጠህ ብለው ጠየቁት። ዛሬ ዕለቱ የጥያቄ ቀን የትምህርት ቀን ይባላል። ዛሬ አይሁድ በቤተ መቅደስ መድኃኔ ዓለም ክርስቶስ ታምራት ሲያደርግ ትምህርት ሲያስተምር የጠየቁበት ቀን ነው። የዛሬው ዕለት 5500 ዘመን ከአዳም ጀምሮ እስከ ክርስቶስ ድረስ ሲጠየቅ የኖረው ጥያቄ መልስ ያገኘበት ነው። ዓለማችን መልስ እንጂ ጥያቄ ቸግሯት አያውቅም። ሁልጊዜ ጥያቄ ይጠየቃል። መልስ የሚሰጠው ጥያቄ፣ መልስ የማይሰጠው ጥያቄ አለ። በመጽሐፍ ቅዱስ ብዙ ጥያቄዎች በብዙ ቦታ በብዙ ጊዜ ተጠይቀዋል። በጊዜው መልስ ያገኙ ጥያቄዎች አሉ። ጊዜ የሚጠብቁ ጥያቄዎች አሉ። ወደፊት እንደገና ደግሞ የሚመለሱ ጥያቄዎች አሉ። ስለዚህ ሰሙነ ሕማማትን ስናከብር ዛሬ ሁለተኛው ቀን ዕለተ ሰሉስ፣ ዕለተ ማክሰኞ አይሁድ ጥያቄ የጠየቁበት ወይም የጥያቄ ቀን ይባላል። ጥያቄውንም ወንጌላዊ ቅዱስ ማቴዎስ እንዲህ ብሎ መዝግቦታል። አስቀድመን እንዳነበብነው ይህንን ገበያ የምትፈታበት የሰጠህ ማን ነው ብለው ሲጠይቁት፣ እኔም አንድ ጥያቄ እጠይቃችኋለሁ፣ እሱን ከመለሳችሁልኝ ደግሞ በማን ስልጣን እንደማስተምር፣ በማን ስልጣን ገበያ እንደምፈታ፣ ስልጣኔን ከየት እንዳገኘሁት እነግራችኋለሁ። የዮሐንስ ጥምቀቱ ወዴት ነው? ዮሐንስ መምህር ነው። ዮሐንስ አጥማቂ ነው። በዮርዳኖስ ወንዝ ያጠምቅ ነበረ። በዮርዳኖስ ወንዝ ስለ እኔ አስቀድሞ አስተምሯል፣ መስክሯል። ከየት ነው ትምህርቱ? ጥምቀቱ ሰማያዊ ነው፣ ከእግዚአብሔር ነው ወይስ ከሰው ነው ብሎ ሲጠይቃቸው፣ ወሀለዩ በበይናቲሆሙ ወይቤሉ፣ እርስ በርሳቸው አሰቡና እንዲህ አሉ። ከሰማይ ነው ብንለው ለምን አልተቀበላችሁትም ይለናል። ከሰው ነው ብንለው ዮሐንስ የከበረ መምህር ነው፣ ከሴቶች መካከል እሱን የሚመስል የለም ተብሎ የተመሰከረለት ታላቅ ነቢይ፣ ታላቅ አስተማሪ ነው፣ ሰማዕት ነው፣ እናዋርደዋለን፣ ሕዝቡ ያከብሩታል ብለው ዝም አሉ ይላል። የሰዎች ጥያቄ መልሱ ዝምታ ነው። ሰዎች የሚያውቁትን ሲጠየቁ ይመልሳሉ፣ የማያውቁትን ዝም ይላሉ። 5500 ዘመን ወደ ሰዎች የቀረበ ብዙ ጥያቄ ነበረ። የመጀመሪያውን ጥያቄ ያቀረበና የመጀመሪያው ተጠያቂ አዳም ነው። አዳም የመጀመሪያውን ጥያቄ ሲጠይቅ አምላክ የመሆን ጥያቄ ነው የጠየቀው። ጥያቄው የቀረበበት መንገድ ግን አግባብ አልነበረም። ጥያቄው ግን ጊዜውን ጠብቆ 5500 ዘመን ሲፈጸም ጥያቄው ተመልሷል። ምዕመናን፣ በሕይወታችን፣ በኑሯችን፣ በዓለማችን ላይ በደረሰው ጉዳይ ሁሉ ወደ አምላካችን ወደ እግዚአብሔር ጥያቄ እንጠይቃለን። እግዚአብሔርም ጆሮዎቹን ከፍቶ ጥያቄዎቻችን ይሰማል። ጥያቄዎቻችን ግን በእግዚአብሔር ዘንድ ሚዛን የሚደፉና አግባብ ያላቸው፣ በእግዚአብሔር ዘንድ ደርሰው መልስ የሚያሰጡ መሆን ይገባቸዋል። ትዕግስትም ያስፈልጋቸዋል። እግዚአብሔርን ጥያቄ ጠይቀነው እግዚአብሔር የእኛን ጥያቄ ሊመልስ ሲመጣ እኛ የለንም።
እግዚአብሔር ጥያቄ ከጠየቅንበት ቦታ የጠየቅነውን ጉዳይ በጠየቅንበት ጉዳይ መልስ ሊሰጠን ሲመጣ እኛ ትዕግስት አልባዎች ሆነን የለንም። ከእግዚአብሔር የጠየቅነውን መልስ ለማግኘት ትዕግስት ያስፈልጋል፣ ጽናት ያስፈልጋል፣ ሃይማኖት ያስፈልጋል፣ መታመን ያስፈልጋል። ስለዚህ አዳም አምላክነትን ሲጠይቅ ከልቡ አንቅቶ ካፉ አውጥቶ አልነበረም። ዲያብሎስ የአምላክነትን ጥያቄ የሞከረ ራሱ ነው። በበላችሁ ቀን የሞት ሞት ትሞታላችሁ ብሎ ነግሯቸዋል። የሞት ምልክት መሆኗን አምላክ አስቀድሞ ነግሯቸው ነበረ። መጀመሪያ ከእግዚአብሔር የሰሙትን እግዚአብሔር የተነገሩትን ተግባራዊ ሳያደርጉ ከሰይጣን የሰሙትን ተግባራዊ አደረጉ። ጥያቄያቸው በአግባቡ የተጠየቀ ጥያቄ ስላልነበረ፣ የተንኮለኛው የዲያብሎስ ጥያቄ ስለነበረ እንኳን አምላክ ሊሆኑ በቅጡ ሰው መሆን አልቻሉ። ሰው እብድ የሚባለው ራቁቱን ሲሆን ነው። አዳምና ሔዋን ከሰውነት ወደ እብድነት ተለወጡ፣ ራቁታቸውን ቆሙ። ጥያቄያቸው መልስ አላገኘም። ነገር ግን በመጨረሻው አዳም የፈለገው አምላክነት በፈቃደ እግዚአብሔር 5500 ዘመን ሲፈጸም ያ የአዳም ሥጋ አምላክነትን ይሻ ነበረ፣ ክብር ይሻ ነበረ። ክርስቶስ በንጽሕት ድንግል ማርያም በኩል ለብሶ አምላክ አደረገው። ሰው አምላክ ሆነ፣ አምላክ ሰው ሆነ ተባለ። አንዱ ባለቅኔ እንዲህ አለ፣ አዳምና ሔዋንን አምላክ ትሆናላችሁ ያላቸው እባብ አልዋሸም። መቼ እንደሚሆኑ እንዴት እንደሚሆኑ አላወቀም እንጂ አልዋሸም። ወበእንተዝ ኮነ አምላከ ማሕያዌ የሐሰወ ነቢዮሙ አርዌ። አዳምና ሔዋንን አምላክ ትሆናላችሁ ያላቸው እባብ አልዋሸም፣ የአዳም ሥጋ አምላክ ሆኗልና። የአዳም ሥጋ አምላክ ሆኖ መስቀል ተሸክሞ አዳምን ከመሬት አንስቶ ወደ ቀደመ ዙፋኑ መልሶታልና አልዋሸም ይላል። ስለዚህ አዳምና ሔዋን አግባብ ያልሆነ ጥያቄ ጠይቀው 5500 ዘመን ዋጋ ከፍለዋል። ስለዚህ ጥያቄዎቻችን አግባብ ከሌላቸው መልስ አያገኙም። ከአዳም ጀምረው ነቢያት በተለያየ ጊዜ በተለያየ ሰዓት በምህላ በመስዋዕት ወደ እግዚአብሔር ጥያቄ አቅርበዋል። እግዚአብሔር አምላክ ራሱም ይጠይቀናል፣ እኛም እንጠይቀዋለን። አዳምን ወዴት ነህ ብሎ ጠይቆታል። የት ነው ያለው አለ። አትብላ ያልከኝን ዕፀ በለስ በልቼ ራቁቴን ስለሆንኩ ፈራሁ፣ ተሸሸግሁ አለው። ይህን አዳም በፈራ በደነገጠ ጊዜ፣ አዳም ፈርቶ ደንግጦ ሸሽቶ መስዋዕት ባቀረበ ጊዜ የአዳምን ጥያቄ አምላክ መለሰለት። አዳም የበላውን ዕፀ በለስና ሰይጣን ያፈሰሰውን የራሱን ደም አድርጎ መስዋዕት አቅርቦ እግዚአብሔርን መቼ ትመጣለህ? መቼ ታድነኛለህ? መቼ ወደ ቦታ ትመልሰኛለህ? መቼ ሰው ታደርገኛለህ? ብሎ ሲጠይቀው 5 ቀን ተኩል አለው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መረብከ ወእትቤዘወከ በመስቀልየ ወበሞትየ። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ እንዳንተ ተርቤ ተጠምቼ መስቀል ተሸክሜ ወደ ቀደመ ቦታ ወደ ቀደመ ክብርህ እመልስሃለሁ ብሎ ቃል ገባለት። አዳም ይህን የተስፋ ጥያቄ ይዞ 5500 ዘመን ኑሯል። ይህን የተስፋ ጥያቄ የአዳም ልጆች ነቢያት በተለያየ ጊዜ በተለያየ ሰዓት በየኮረብታው በየተራራው የበግ ደም የጊደር ደም እያቀረቡ ጥያቄ ጠይቀዋል። ያ ጥያቄ ግን ዛሬ ነው የሚመለሰው። የዓለም ጥያቄ ለዓለም ጥያቄ መልሱ ራሱ እግዚአብሔር ነው። ጠየቁ ጠየቁ ነቢያት መልስ አላገኙ፣ ማስታገሻ ግን አግኝተዋል። መጨረሻ ግን ለጥያቄያችን መልስ ይሆን ዘንድ ራሱ እግዚአብሔር መጣ፣ ወረደ፣ ተወለደ። ለቤት አልባው ዓለም አምላካችን እግዚአብሔር ወደ ቤቱ ወደ ገነት ይመልሰው ዘንድ የነቢያትን ጥያቄ ራሱ ለአዳም የገባለትን ቃል ሊፈጽም መጣ። ነቢያት በተለያየ ጊዜ ጥያቄ ሲያቀርቡ ከዕለታት በአንድ ቀን አብርሃም እንዲህ ብሎ ወደ አምላኩ ጥያቄ አቀረበ። ከነገስታተ ኮሎዶጎሞርና ነገስታተ ሰዶም ጦርነት በገጠሙ ጊዜ ለነገስታተ ሰዶም ረድቶ ነገስታተ ኮሎዶጎሞርን ድል ካደረገ በኋላ አብርሃም መንፈሳዊ ሐሴት፣ መንፈሳዊ ደስታ ተሰማውና አንገቱን ወደ ላይ አቅንቶ አምላኩ እግዚአብሔርን ጥያቄ ጠየቀ። በመዋዕልየኑ ትፌኑ ወልደከ ወሚመ ታሬየኒኑ ኪሃ ሰዓተ ወኪሃ ዕለተ። ጠላቶችን ድል አድርጌአለሁኝ፣ አንተ ከዘመዶች ተለይተህ ውጣ ብለህ አዝዘኸኛል፣ ለአንተ ታዝዣለሁኝ። ነገር ግን ሰው የምትሆንበትን፣ የምትወርድበትን፣ የምትወለድበትን፣ መስቀል ተሸክመህ ዓለምን የምታድንበትን ዕለቱን፣ ሰዓቱን፣ ጊዜውን፣ ቦታውን ትነግረኛለህ ወይ ብሎ እግዚአብሔር አብን ጠየቀ። እግዚአብሔር አብም ለአብርሃም እንዲህ ብሎ መለሰለት። ሁር ለዮርዳኖስ ወበህየ ትረክቦ ለመልከ ጼዴቅ ወውእቱ ያርእየከ ምሳሌሃ። የዮርዳኖስን ወንዝ ተሻግረህ ሂድ፣ ጊዜው ገና ነው፣ አልደረሰም። የሚሆንበትን ጊዜ ግን በምሳሌ ያሳይሃል። የዮርዳኖስን ወንዝ ተሻግረህ ሂድ። ጥያቄውን የሚመልስልህ ደግሞ የዓለም ካህን የሳሌም ንጉሥ መልከ ጼዴቅ ነው። ወደ መልከ ጼዴቅ ሂድ። ምዕመናን፣ ጥያቄ ሲኖረን ጥያቄዎችን ይዞ ወደ መምህራን፣ ወደ ካህናት፣ ወደ ቤተ ክርስቲያን መምጣት ያስፈልጋል። መንገድ ላይ የተገኘ ሁሉ አይጠየቅም። የተጠየቁ ሰዎቹ ደግሞ ጥያቄ መላሾች አይደሉም። የሃይማኖት ጥያቄ የሚጠየቁ የሃይማኖት መምህራን ናቸው። የፍልስፍና ጥያቄ የሚጠየቁ የፍልስፍና መምህራን ናቸው። የፖለቲካ ጥያቄ የራሱ ጉዳይ አለው። ስለዚህ ጥያቄዎቹ የተለያዩ ናቸው። መቀላቀል አያስፈልግም። ሂድና ዮርዳኖስን ወንዝ ተሻግረህ መልከ ጼዴቅን ጠይቀው አለው። ሂዶ መልከ ጼዴቅን አገኘው። መልከ ጼዴቅም ምሳሌውን አሳየው ይላል። አባቶቻችን መተርጉማን ሥርዓተ ወንጌል ወይም ሕገ ወንጌል አስቀድማ ከኦሪት በፊት ተሰርታ ነበር የሚሉት ምሳሌዋን ለአብርሃም መልከ ጼዴቅ በዮርዳኖስ ወንዝ አጠገብ ኅብስተ አኮቴት ጽዋ በረከት ይዞ እያመሰገነ ስለታየው ዮርዳኖስ የጥምቀት ምሳሌ ነው። አብርሃም የምዕመናን ምሳሌ ነው። መልከ ጼዴቅ የካህኑ የሊቀ ካህናቱ የኢየሱስ ክርስቶስ ምሳሌ ነው። ህብስቱ ክርስቶስ በቀራንዮ ላይ የሚቆርሰው የሥጋው ምሳሌ ነው። ወይኑ ወታደሩ በጦር በወጋው ጊዜ ከጎኑ የሚፈሰው የክርስቶስ ደም ምሳሌ ነው። ስለዚህ ያን ምሳሌ አሳየው። በዮርዳኖስ ወንዝ ወይም በውሃ ከተጠመቁ በኋላ ምዕመናን የክርስቶስን ሥጋና ደም በልተው የክርስቶስ ልጆች ሆነው መንግሥተ ሰማያት የመግባታቸው ምሳሌ ስለሆነ ይህን ምሳሌ አሳይቶታል። ስለዚህ በወንጌልም እንዲህ ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ አብርሃም ተፈሥሐ ከመ ይርአይ ዕለትየ ወርእየ ወተፈሥሐ። አብርሃም ዕለተ ስቅለትን፣ አብርሃም ዕለተ ድኅነትን፣ ዕለተ ልደትን፣ ዕለተ ጥምቀትን፣ የክርስቶስ የሚወለድበትን፣ የሚጠመቅበትን፣ የሚሰቀልበትን ቀን ያይ ዘንድ ወደደ፣ በምሳሌ አይቶ ተደሰተ። ስለዚህ ነቢያት ጥያቄ ጠይቀዋል። አብርሃም በሌላ ቦታ ላይ አንድ ጊዜ ጥያቄ ጠይቋል። ኦሪት ዘልደት ወይም ዘፍጥረት ምዕራፍ 22 ቁጥር 1 ላይ ወእምድኅረዝ መዋዕል አመከሮ እግዚአብሔር ለአብርሃም፣ ከዘመዶችህ ተለይተህ ውጣ ካለው በኋላ፣ በልጅ እባርክሃለሁ፣ ይስሐቅ የሚባል ልጅ ትወልዳለህ ካለው በኋላ፣ እኔ ያንተ ጋሻ ነኝ ካለው በኋላ እግዚአብሔር አብርሃምን ፈተነው። አብርሃም አብርሃም ሱሊተ ይስሐቅሃ ወልደከ ዘታፈቅር፣ መተኪያ የሌለው ካረጀ ካፈጀ በኋላ የወለድከውን አንድ ልጅ ግን በሞሪያም ተራራ መስዋዕት አድርገህ አቅርብልኝ አለው። አማኝ እግዚአብሔር ሲጠይቀው እሺ ይላል። አብርሃም አማኝ ነው። እግዚአብሔር ውጣ ሲለው ወጥቷል። አብርሃም አማኝ ስለሆነ በአምላኩ አያፍርም፣ አይከራከርም። ለምን አይልም? ያዘዘው አምላኩ እግዚአብሔር ሁሉን እንደሚያደርግለት ያውቃልና ከዚህ በፊትም አድርጎለታልና። አንድ ልጅ ይስሐቅን መስዋዕት አድርገህ አቅርብልኝ አለው። ወደ ሞሪያም ተራራ ይዞ ወጣ። ወደ ሞሪያም ተራራ ይዞ ሲወጣ ልጁ ይስሐቅ አባቴ አብርሃም እንጨት ይዘሃል፣ ቢላዋ ይዘሃል፣ መስዋዕት ልታቀርብ ነው። ለመስዋዕት የምታቀርበው በጉ የት ነው ብሎ ጠየቀው። በጉን እግዚአብሔር ያውቃል። ማን ያውቃል? ማን ያውቃል? እግዚአብሔር ያውቃል። በጉን እግዚአብሔር ያውቃል አለው። ወዲያውኑ ወደ ሞሪያም ተራራ ሄዶ መስዋዕት አድርጎ ሊያቀርበው ሲል በጉን እግዚአብሔር አዘጋጀለት። ያም ጥያቄ ነበረ። አብርሃም በሞሪያም ተራራ የጠየቀው ጥያቄ፣ አብርሃም በሞሪያም ተራራ ያየውን በግ ወይም ደግሞ የጠየቀውን ጥያቄ የመለሰው መጥምቀ መለኮት ቅዱስ ዮሐንስ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘይጸውር ወያሴስል ወየአትት ኃጢአተ ዓለም፣ የዓለምን ኃጢአት ተሸክሞ የሚያስወግድ የእግዚአብሔር በጉ ይሄ ነው ብሎ አብርሃም የጠየቀውን ጥያቄ መጥምቀ መለኮት ቅዱስ ዮሐንስ መለሰው። ስለዚህ በመጽሐፍ ቅዱስ ብዙ ጥያቄዎች ተጠይቀዋል። ነቢዩ ዳዊትም ጥያቄ ጠይቋል። መኑ የኀድር ውስተ ጽላሎትከ ወመኑ ያጸልል ውስተ ደብረ መቅደስከ፣ መዝሙር 14 ቁጥር 1 ላይ። አቤቱ በድንኳን ውስጥ የሚኖር ማን ነው? መጽሐፍ ድንኳን ሚላት ይችን ዓለም ነው።
እግዚአብሔር ለሰው ልጆች የሰጣት መጠለያ ትሆን ዘንድ ድንኳን ናት። ድንኳን ለመከራም ለደስታም ነው። በድንኳን ደስታም ይከናወንበታል፣ መከራም ይከናወንበታል። ይህች ዓለምም ዛሬ መከራ ነገ ደስታ፣ ዛሬ ረሃብ ነገ ጥጋብ ናት። ሁለት ነገሮች በዚህ ዓለም ላይ ይፈራረቁባታል። የሁለት ነገሮች ውጤት ናት። ስለዚህ አቤቱ በዚህ ዓለም በተስፋ፣ በዚህ ዓለም በቸርነት፣ በዚህ ዓለም በንስሐ የሚኖር ማን ነው? ወመኑ ያጸልል ውስተ ደብረ መቅደስከ፣ በመቅደስህ በመቅደሰ ኦሪት፣ በመቅደስህ በገነት በመንግሥተ ሰማያት የሚኖር ማን ነው ብሎ ጥያቄ ጠየቀው። ተስእሎም ነቢይ፣ ነቢይ ጥያቄ ይጠይቃል። ተሰጥኦ መንፈስ ቅዱስ፣ መንፈስ ቅዱስም እንዲህ ብሎ መለሰ። ጥያቄ ከኛ ነው፣ መልስ ከእግዚአብሔር ነው። ነቢያት ጥያቄ ይጠይቃሉ፣ መንፈስ ቅዱስ ደግሞ መልስ ይሰጣቸዋል፣ ይመልስላቸዋል። ስለዚህ ማን ነው በዚህ ዓለም በንጽህና በቅድስና በቅንነት በቸርነት የሚኖር ማን ነው ሲል ዘየሐውር በንጹሕ፣ በንጹሕ የሚሄድ ሕገ እግዚአብሔርን የሚጠብቅ መልካም የሚያደርግ ሁሉ ምሎ የማይከዳ ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔርን የሚፈሩትን የሚያከብር ሰው ንጹሕ የሚያደርግ መማለጃ በንጹሕ ላይ መማለጃ የማይበላ ጓደኛውን ምሎ የማይከዳ ክፉ ነገር በሱ ዘንድ የተናቀ ይህ በእግዚአብሔር ቤት ይኖራል፣ በዚህ ዓለም ይኖራል፣ ያለ መቅሰፍት ይኖራል፣ ዕድሜውን ዕድሜ ጠግቦ ይሞታል ብሎ አስተምሮታል። ስለዚህ ዛሬ ቀኑ የጥያቄ ቀን ነው። የእኛም የጥያቄያችን ቀን ነው። የእኛ ብቻ አይደለም፣ የዓለም የጥያቄ ቀን ነው። ጥያቄ ማለት ሰው የማያውቀውን አውቆ የማያውቀውን ጠይቆ የሚረዳበት ነው። የማይችለውን ነገር የማይሆንለትን ነገር ከሚችለው ከሚያውቀው ሰው ጠይቆ የሚረዳበት ነው። ወይም ጥያቄ መለመኛም ይሆናል። የፈለግነውን ነገር የሌለንን ነገር ካለው የምንቀበልበት የምንለምንበት መንገድ ጥያቄ ነው። ስለዚህ ዓለም ዛሬ እግዚአብሔርን በምህላ በጸሎት በእንባ በንስሐ እየጠየቀ ነው። ዓለም የማይመልሰው ጥያቄ ተፈጥሯል። ዓለም በጥበቡ የማይመልሰው፣ ባለሀብቶች በሀብታቸው የማይመልሱት፣ ፈላስፎች፣ አዋቂዎች፣ ትምክህተኞች፣ ነገሥታት በንግሥናቸው፣ በዙፋናቸው፣ በሰራዊት ብዛታቸው፣ በብረት ለበሳቸው የማይመለስ ጥያቄ ስለመጣ ዛሬ ዓለም ጥያቄ ላይ ነው ያለው። እግዚአብሔር ደግሞ ጥያቄያችን ይሰማል። ያስጨነቀንን ጥያቄ ያስወግደዋል አምላካችን እግዚአብሔር። አሁን የዓለም ጥያቄው ጦርነት አይደለም። አሁን የዓለም ጥያቄው ፖለቲካ አይደለም። አሁን የዓለም ጥያቄው ሌላ አይደለም። የዓለም ጥያቄው ኮሮና ቫይረስ ሆኗል። እኛ አቅማችን ካወቅን አንችልም ካል በእግዚአብሔር ዘንድ የማይመለስ ጥያቄ የለም። በሰዎች ዘንድ የማይቻል በማን ዘንድ ይቻላል? በእግዚአብሔር ዘንድ ይቻላል። በእግዚአብሔር ዘንድ የመከራው፣ የመቅሰፍቱ፣ የረሃቡ፣ የስደቱ ጥያቄ እንዲመለስ ግን ጥያቄው የተስተካከለ ሊሆን ያስፈልጋል። እንደ አይሁድ አይነት የተጣመመ የተንኮል፣ የአመፅ፣ የማታለል ጥያቄ ከሆነ ግን እግዚአብሔር መልሶ እኛን ይጠይቀናል። አድነን ስንለው መቼ አምላክነቴን አመናችሁ ይለናል። አድነን ስንለው፣ ጠብቀን ስንለው እናንተ መቼ ሕጌን ጠበቃችሁ ይለናል። ስለዚህ ጥያቄውን በንጽህና ማቅረብ ይገባል። ያለ ተንኮል ማቅረብ ይገባል። ያን ጊዜ እግዚአብሔር ጥያቄያችን ይመልሳል። ዓለም እግዚአብሔርን እየጠየቀ ነው። እግዚአብሔርም ደግሞ ዓለምን ለማዳን ለመፈወስ ፈቃደኛ ነው። ግን ጥያቄያችን የእምነት ጥያቄ ሊሆን ይገባል። በማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ የተጻፈው አንድ መቶ አለቃ፣ አማኝ መቶ አለቃ እንዴት ደስ ይላል! የሚያምን ወታደር፣ የሚያምን መንግስት፣ የሚያምን ባለሀብት፣ የሚያምን ጥበበኛ ሲገኝ እግዚአብሔር ደስ ይለዋል። ይህ መቶ አለቃ ሄደና ልጄ ታሞ ቤት ውስጥ ተኝቷል፣ እባክህ ፈውስልኝ አለው። እባክህ ከቤት መጥተህ ፈውስልኝ አለው። አምላካችን እግዚአብሔር የመቶ አለቃውን ጥያቄ ሰማና ነየ እመጽእ አነ ወእፌውሶ፣ እኔ ከቤት መጥቼ እፈውሰዋለሁ አለው። በቤታችሁ ሁናችሁ ሕማማትን የምታከብሩ፣ ጥያቄያችሁ የተስተካከለ ከሆነ እግዚአብሔር ከቤታችሁ መጥቶ ይፈውሳችኋል። እግዚአብሔር ሆስፒታል መጥቶ ይፈውሳችኋል። እግዚአብሔር ጸበል ቦታ መጥቶ ይፈውሳችኋል። ብቻ ባለንበት ሆነን እንመን። ከቤት መጥቼ እፈውስሃለሁ፣ ልጅህን እፈውስልሃለሁ አለው። መቶ አለቃው አዘነ። 5000 ሕዝብ የሚከተለው ታላቅ መምህር ነው። ነገር ግን እንዴት የኔን ጥያቄ ሰምቶ ከቤት መጥቼ እፈውስልሃለሁ አለኝ አለና ጥያቄውን መልሶ አሸሻለ። ኢይደልወከ ትባእ ታሕተ ጠፈረ ቤትየ፣ የኔ የወታደር ቤት ነው፣ የአማኝ ቤት አይደለም፣ ንጹሕ አይደለም። በድያለሁ፣ አጥፍቻለሁ፣ አንዱን አስሬያለሁ፣ አንዱን አሳድጃለሁ፣ አንዱን አፈናቅያለሁና የኔ ቤት አንተን ማስተናገድ አይችልምና ዳእሙ አዝዝ በቃልከ የሐዩ ወልድየ፣ ቃል ብቻ ተናገርና ልጄ ይድናል ብሎ አመነ። እንኳን አንተ የዓለም ንጉሥ ይቅርና እኔ እንኳን መቶ አለቃው ከኔ ስር ያሉትን ወታደሮች አንዱና አንዱን ሂድ ስለው ይመጣል። በአንተ ዘንድማ ደውያት፣ መቅሰፍቶች፣ በሽታዎች ምን ቁም ነገር አላቸው? ማስወገድ ትችላለህ። በቃል ብቻ ተናገር፣ ልጄ ይድናል አለ። ቃል ተናገረ፣ ልጁ ዳነ። እግዚአብሔርም እንዲህ አለ፣ እውነት እላችኋለሁ ከእስራኤል ወገን እንደዚህ አይነት አማኝ ወታደር አላገኘሁም አለ። መቶ አለቃው በእምነቱ ተፈወሰ። ስለዚህ ቤተ መንግስቱም ይመን ይጸልይ፣ እንደ መቶ አለቃው ይሁን። ያን ጊዜ የታመመችዋ ኢትዮጵያ፣ የታመመችዋ ዓለም፣ የታመመው አይምሯችን ያን ጊዜ ይፈወሳል። ዓለም ሰላም ትሆናለች። ስለዚህ ጥያቄያችን የተስተካከለ ሊሆን ያስፈልጋል። አይሁድ ጥያቄ ጠየቁ። ጥያቄያቸው ግን የተስተካከለ ስላልነበረ ጥያቄ አልተመለሰላቸውም። ስለዚህ ዓለም ጥያቄ ነበረው፣ የዳቦ ጥያቄ ነበረው፣ የምግብ ጥያቄ ነበረው። ራሱ ክርስቶስ ይሄ የእንጀራ ጥያቄ ላላቸው የሕይወት እንጀራ ሆኖ መጣ። የመጠጥ ጥያቄ ላላቸው የሕይወት መጠጥ ሆኖ መጣ። የመንገድ ጥያቄ ላላቸው እኔ መንገድ ነኝ አላቸው። ብርሃን በጨለማ ውስጥ ለነበሩት እኔ ብርሃን ነኝ፣ እኔ ትንሣኤ ነኝ ብሎ ጥያቄያችን የመለሰልን አምላካችን ስለሆነ ዛሬ በአንድም በሌላም ነገር በየትኛውም ዓለም ያላችሁ በግላችንም በቤተ ክርስቲያናችንም በዓለማችንም ጉዳይ ያለንን ጥያቄ ለእግዚአብሔር በእምነት ሆነን ካቀረብነው እግዚአብሔር የእኛን ጥያቄዎች ሰምቶ ችግራችን ለመፍታት አምላካችን እግዚአብሔር ፈቃደኛ ነው። የመከረን ያስተማረን አምላካችን እግዚአብሔር ቅዱስና መልካም ፈቃድ ይሁንልን። በዓለም ላይ ያለውን ይህንን የበሽታ ጥያቄ አምላካችን እግዚአብሔር በሕማሙ ሕማማችንን አስወግዶ መልካም ትንሣኤ እንድናከብር ይርዳን። ወስብሐት ለእግዚአብሔር።
ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሕክሙ በሰላም። ክቡር ሊቀ ሊቃውንት፣ ክቡር መላከ ኃይል፣ ሊቃውንተ ቤተ ክርስቲያን፣ በዚህ ያላችሁም በቤታችሁ ሆናችሁ ይህንን ቀጥታ ስርጭት የምትከታተሉ ምእመናንና ምእመናት፣ በቅድሚያ እንኳን ለዚህ ለተከበረው ለታላቁ ሳምንት ለሕማማት እንኳን አደረሳችሁ እያልን ዛሬ በዚህ ተገኝተን መልእክት እንድናስተላልፍ ይህንን ወቅት ፈጣሪ እግዚአብሔር አምላክ እንዲያነሳልን እንዲያስወግድልንና ከጭንቀት እንዲገላግለን ደግሞ ለሚቀጥለው ዓመት እግዚአብሔር በሰላም አድርሶን አሁን ተራርቀን በየቤታችን ሆነን ይህንን ሰዓት ፈጣሪን እየተማጸን የምንገኘው ሁላችንንም በጋራ ያንን ዘመን አለፍነው ብለን እንደ ታሪክ እንድናወራ እሱ አምላካችን እግዚአብሔር ይፍቀድልን። ልበ አምላክ ቅዱስ ዳዊት በ120ኛው ዝማሬው ወይንም ምስጋናው እንደተናገረ አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። አቤቱ ዓይኖቼን ወደ ተራራ አነሳው፣ ረዳቴ ግን ከየት ይምጣ? ለካ ረዳቴ ሰማይና ምድርን ከሠራው፣ ከፈጠረው፣ ከዘረጋው፣ ካስገኘው ከሱ ከእግዚአብሔር ዘንድ ነው ብሎ ምስጋናውን በእግዚአብሔር ኃይልና ስልጣን ላይ መሆኑን እንዳጠናቀቀ ነግሮናል። ምዕመናን፣ ተስፋችን የዓለም ተስፋው እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ምንም ተስፋ የለም። ዓለምን አሁን ያየንበት ሁኔታ ስንቃኘው እግዚአብሔርን ትተው በራሳቸው መንገድ የሄዱ ሰዎች እንደምታዩት ከእግዚአብሔር ተለይተው እግዚአብሔር የሚመለክበትን አጸድ አፍርሰውና ትተው ወደ ጭፈራ ቤት የቀየሩትን፣ ወደ ዘፈን ቤት የቀየሩትን ዛሬ እግዚአብሔርን እየፈለጉ አስፋልት ላይ ወጥተው እያለቀሱ ስንመለከት እጅግ ልብ ይሰብራል። ስለዚህ አሁን ዓለም ፈጣሪን እያሰበች ያለችበት ዘመን ላይ ስላለን እኛ ደግሞ ቀድሞም ከእግዚአብሔር ጋር የነበርን ሕዝቦች፣ ዛሬም ከእግዚአብሔር ጋር ያለን ሕዝቦች፣ ነገም ከእግዚአብሔር ጋር እስከ መጨረሻ ሕቅታ ድረስ የምንጓዝ ሰዎች እንደሆን ዓለም ያውቃል። ነገር ግን አንዳንድ ጊዜ ቅድም መምህራችን ሲያስተምሩን እንደሰማን ከእግዚአብሔር እያፈነገጥን ወጣ ገባ እያልን ያለን ሰዎች ምናልባትም ሊያስተምረን ጅራፉ በእኛ ላይም ተዘርግቷልና ያወለቅነውን ትጥቃችንን መንፈሳዊ ልብሳችንን ቅዱስ ጳውሎስ ለኤፌሶን ሰዎች በመልእክቱ በምዕራፍ 6 ላይ እንደገለጸው የመንፈስን ሰይፍ ያውም ቃል እግዚአብሔር ታጠቁ ልበሱ እንዳለ የመዳን ራስ ቁር እሱ ነውና ዛሬ ከምንም ጊዜ በላይ ራሳችንን ከእግዚአብሔር ጋር አድርገን ከእሱ ጋር የሙጥኝ ብለን ዓለም ዛሬ እያስጨነቀ ያለውን የዚህ የኮሮና ቫይረስ ወይንም ኮቪድ-19 እግዚአብሔር በአጭር ጊዜ እንዲቀጭልንና እንዲያስወግድልን ጭንቀታችንን እንዲያነሳልን የምንማጸንበት ወቅት ላይ ነን ያለነው የእግዚአብሔር ልጆች። ይህንን ስናረግ በተደጋጋሚ በተለያዩ ሚዲያዎች እንደምንገልጸው የበሽታው ባህሪ ሁሉም በተለይም የዚህ የጤና ምሁራን እንደሚነግሩን መጠጋጋትንና ርቀትን አለመጠበቅ ተጋላጭ እንደሚያደርግ በስፋት ይነገራል። ይህንን ደግሞ መስማት ከኛ ይጠበቃል። እኛ አማኞች ስለሆን በቤታችን ሆነን ይህንን የተሰጠንን እድል በመጠቀም በየቤታችን እየደረሰ ያለውን የዚህ የአየር ሰዓት ወይንም የቴሌቪዥን ስርጭት በቤታችን ሆነን ስግደቱንም እየሰገድን ትምህርቱንም እየተማርን እግዚአብሔርንም እየለመን ይህንን ዘመን አሳጥርልን እባክህ እያልን እየተማጸን ይህንን ትእዛዝ ወይንም ይህንን መመሪያ እንድንተገብር አደራ ለማለት እንወዳለን። ወደንና ፈቅደን አይደለም ፊታችሁ ቆመን ይህንን በድፍረት የምንናገረው። በእርግጥ እጅግ የሚከብድ ነው። ሰውን ከቤተ ክርስቲያን፣ ሰውን ከመስጊድ፣ ሰውን ከ church ራቁ፣ እዛ ሆናችሁ ፈጣሪን ለምኑ ማለት የሚከብድ ነው። ግን ወደን አይደለም። ሕዝብን ማዳን ይበልጣል። ነገ ዛሬ በዓለም ላይ የምንሰማቸው በነ አሜሪካን፣ በነ አውሮፓ፣ በነ ጣሊያን የምንሰማቸው በሀገራችን እንዳይመጣ በቀን 2,000ና 3,000 አስከሬን እየሰበሰቡ በአንድ በጅምላ እየቀበሩ ያለውን ታሪክ በኢትዮጵያ እንዳይደገም ይህንን አደራ ቀድመን ብንናገር ብንደማመጥ ይሻላል ከሚል እሳቤ እንጂ የእግዚአብሔርን ሕዝቦች ከእግዚአብሔር ደጅ ማራቅ ዓላማ ኖሮን አይደለም። አባቶቻችን ከቅዱስ ሲኖዶስ ጀምሮ ይህንን ውሳኔ ሲወስኑ ሕዝባችንን ብናስቀድም ይሻላል፣ ስርዓታችንን ቢሆን ተነጋግረን እያስተካከል ሕዝባችንን ማሻገር ይሻለናል ብለው ነው አባቶቻችን ይህንን ያወጁትና የአባቶቻችንን ድምፅ ሰምተን አንዳንድ ጊዜ የምናያቸው በዓላትም ሲመጡ ትላንት በሆሳና ላይ አይተናል፣ ተመልክተናል። ቤተ ክርስቲያን ተዘግቶም ከቤተ ክርስቲያን ውጭም ሕዝቡ ተሰብስቦ እናየዋለን። በእርግጥ ፈጣሪን ሽቶ ፈጣሪን ፈልጎ ከሌላ ዓላማ አንጻር አይደለም። ነገር ግን ይህም ቢሆን ቤተ ክርስቲያን መዝጋቱ ዋጋ የለውም ማለት ነው። ሕዝቡ ወደ ቤተ ክርስቲያን ግቢ ወደ ደጁ ተጠግቶ አሁንም መሰባሰቡን እስካላቆመ ድረስ ይህ የሚቀጥል ከሆነ ነገ በእርግጠኝነት ከቁጥጥር ውጭ ከመንግስትም ቁጥጥር ውጭ ከሆነ ከጤና ባለሙያዎችም ቁጥጥር ውጭ ከሆነ ነገ በእርግጠኝነት ማልቀስ ብቻ እንዳይሆን፣ ማዘን ብቻ እንዳይሆን፣ መቀባበር ብቻ ቀባሪም ማጣትም እንዳይመጣ ዛሬ መደማመጡ የእግዚአብሔር ልጆች መልካም ነው የሚል መልእክቶቻችንን ለሁላችሁም በየቤታችሁ እንዲደርሳችሁ እንፈልጋለን። ሳትሰላችሁ ነገም በዓል እየመጣ ነው። ሐሙስ ጸሎተ ሐሙስ፣ ከዛም ታላቁን የስነ ስቅለት በዓል የምናከብርበት ዕለተ መስቀሉን የምናከብርበት በዓል ፊታችን አለ። ከዛም የመጨረሻው ደግሞ የትንሣኤያችንን በዓል የምናከብርበት አለ። አባቶቻችን በተቻላቸው መጠን እናንተን ተደራሽ ያደረገ አገልግሎት ለማገልገል ዝግጁ ናቸው። ጽብጻቤውንም ቢሆን እዚህ ሆነው ለሁሉም ለሕፃናቱም፣ ለአባቶችም፣ ለአረጋውያንም በየዕድሜ ወሰናችሁ የሚያደርሷችሁ ሆነው ያንን ዘመን ደግሞ እግዚአብሔር አሳልፎልን ይህንን ወቅት ያ ዘመን ሲመጣ ተቀራርበን እንደ ጥንቱ አምልኮታችንን ስርዓታችንን የምንፈጽም መሆኑን ተገንዝበን እባካችሁ ስለ መድኃኔ ዓለም ብለን ሁላችንም በየቤታችን ሆነን የአባቶቻችን ትእዛዝ እንድናደምጥና ይህም ደግሞ ከመንግስት የተሰጠ አስቸኳይ ጊዜ አዋጅ አለ። ይህ አዋጅ ምናልባት እንደ ሌላ ጊዜ እንደኛ የምንወስደው እንደ አማኞች እንደ ቤተ እምነቶች ሁሉንም ቤተ እምነቶችን ጨምሮ ይህንን መልእክት የምትሰሙ የማዳን ጥሪ እንደሆነ የማዳን አዋጅ እንደሆነ አድርገን ነው እኛ የምንወስደው። ይህንን አዋጅ ሁላችሁም ህዝብን የመታደግ አራትና ከዛ በላይ የሆነ ሰው መሰብሰብ የለበትም የሚለው ትእዛዝ ምናልባት በቤተ ክርስቲያን ውስጥ ላላችሁ በኳራንቲን የምትገኙትን የሚመለከት ባይሆንም ነገር ግን የትኛውንም የምእመናን ቁጥርና ስብስብ የማይፈቀድ መሆኑን አውቀው ቤተ ክርስቲያኑ ለአገልግሎት ብቻ እንጂ ክፍት የሆነ ለምእመናን እንዳልሆነ አውቃችሁ በቤታችሁ ሆናችሁ ሁሉንም አገልግሎቶች እንድትቀበሉና እንድትፈጽሙ አደራችንን አሁንም በድጋሚ እያሳሰብን በሚቀጥሉ በዓላትም ጭምር ሁላችሁም ይህንን በዓል እግዚአብሔር እንደረዳን ከቤተ ክርስቲያን እንኳን በአካል ብንርቅ ከፈጣሪ የራቅን እንዳልሆን አውቀን ስግደታችንን ስዕለ ማርያምን ስዕለ ቅዱሳንን ከፊታችን አድርገን እየሰገድን እየተማጸን ይህን ወቅት እንድናሳልፍ ጥሪዬን ለማቅረብ እወዳለሁ። ፈጣሪ አምላካችን እግዚአብሔር ይህንን ወቅት በሰላምና በጤና አሸጋግሮ ለብርሃነ ትንሣኤው ለብርሃነ ስቅለቱ በሰላም እንዲያደርሰን በአጭር ጊዜ የጀመርነውን የጸሎት መርሃ ግብር ዛሬም በየቤታችሁ ሆናችሁ ከ3 ሰዓት ጀምሮ እስከ 4 ሰዓት ያለውን የምንተገብረውን ጸሎተ ምህላውን ጸሎተ ቤተ ክርስቲያንና እንዲሁም በየቤተ እምነቱ የሚቀርብላችሁን ጸሎት እያከናወናችሁ ይህንን አንድ ወር እስከ ሚያዝያ 27 ድረስ ጨርሰን ሚያዝያ 27 ደግሞ በአንድነት ሆነን በተመሳሳይ በጅማሬ ወይንም ደግሞ በማስጀመሪያ ጸሎቱ ላይ ሁላችሁም በቀጥታ ስርጭት እንደተመለከታችሁት እንዲሁም ማጠናቀቂያችን ደግሞ ፈጣሪ ጸሎታችንን፣ ምህላችንን፣ አስተብቆታችንን፣ ጩኸታችን ሁሉ ተቀበልልን ብለን የምናጠናቅቅበት መድረክ እያዘጋጀን ስለሆነ እግዚአብሔር አምላክ ያንን ዕለት እንዲያደርሰን ቅዱስ ፈቃድ ይሆንልን። ይቆየን።